ቤት ልትመለሽ የቻልሽው?
ዳጊዬ፣ እሱን ነገ ተገናኝተን እነግርሃለሁ። አሁን የደወልኩት ሰላም መሆኔን ላሳውቅ ነው።
እሺ በቃ ነገ ግን እንገናኛለን አይደለ?
አሁን እንገናኛለን። ነገ እደውልልሃለሁ። አሁን ደክሞኛል፣ ልተኛ።
እሺ በቃ ደህና ደሪ። ነገ እንገናኛለን። ቻው።
እሺ ቻው። ታውቂያለሽ ዳጊ ለእኔ በጣም ብዙ ነገር ነው ያደረገልኝ። ሰው እንዴት እኔ ምንም ነገር ሳላደርግለት በዚህ ልክ መልካም ሊሆን ይችላል?
ያው እንግዲህ አንዳንዴ ዘመዶቻችንን መቼና እንዴት እንደምናገኛቸው አናውቅም።
ሰላም ጤና ይስጥልኝ ውድ የተወደዳችሁ የእቴነሽ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ፣ ሰላማችሁ ይድረሰኝ። በያላችሁበት የክርስቶስ ሰላም ብዝት ብዝዝት ይበልልኝ። እንኳን ወደ እቴነሽ ቲዩብ በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ሁኑኝ። ቤተሰብ የሆናችሁ ደግሞ ቪዲዮውን ከወደዳችሁት like፣ comment እና share በማድረግ ለወዳጅ ዘመዶቻችሁ ታካፍሉልኝ ዘንድ በትህትና ጠይቃለሁ። የዛሬው ርዕሴ ደግሞ የቅዱስ ዮሐንስ አፈወርቅ ምክር ይላል። እኔ ደግሞ ካነበብኩት ይዤላችሁ መጥቻለሁ። እናንተም እንደምትማሩበት ተስፋ አደርጋለሁ። በጥሞና ተከታተሉ ዘንድ በልዑል እግዚአብሔር ስም ጠይቃለሁ። የቅዱስ ዮሐንስ አፈወርቅ ምክር። ተወዳጆች ሆይ ጊዜ ሳለን ደህንነታችንን እንፈጽም። ጊዜ ሳለን ለመብራታችን ዘይት የተባለውን ምጽዋት እንያዝ። ጊዜ ሳለን መክሊታችንን ለማብዛት እንፍጨርጨር። በዚህ ዓለም ሳለን ይህን ለማከናወን ልል ዘሊል እና ሀኬተኞች ስንሆን በወዲያኛው ዓለም እልፍ ወቅት ወእትልፍ ጊዜ ወዮ ብለን ብናለቅስ ብንጮህም እንኳን የሚረዳን የለምና ያ ባለ አንድ መክሊት ሰራተኛ እንዲቷን መክሊት ሳይቀንስ ለጌታው ቢያስረክብም ከኩነኔ አላመለጠምና። አምስቱ ሰነፎች ደናግልም ጌታችንን ለምነውት ነበር፣ በሩን አንኳኩተውም ነበር። ነገር ግን ልመናቸውን ማንኳኳታቸውንም ከንቱ ነበር፣ ጥቅም አልባ ነበር። ስለዚህ እነዚህ ነገሮች አውቀው ሀብታችንም በትጋታችን ለወንድማችን በምናደርገው ማናቸውም ጠቃሚ ነገርም የዓለማችን ያህል እንጣር፣ የአቅማችን ያህል እንጣር። መክሊት የተባለ እያንዳንዱ ሰው በእጁ ያለው እና ማድረግ የሚችለው ነገር ማለት ነውና ለአንዱ ወንድሙን መጠበቅ ሊሆን ይችላል። ለአንዱ በገንዘቡ ደግሞ ደግ ማድረግ ሊሆን ይችላል። ሌላው ማስተማርም ሊሆን ይችላል። ሌላውም ደግሞ ይህን በመሰለ ሌላ ነገር ሊሆን ይችላል። ጊዜ ሳለን በሞተ ስጋም ሳንወርድ በሞት ወደ ስጋም ሳንወርድ መክሊታችንን እናብዛ። አንድ ሰውስ እንኳ መክሊቴ አንዲት ናት አይበል። የተሰጠችህ መክሊት አንዲት ብትሆንም አንተ ንቁ ስትሆን ንዑድ ክቡር ከመባል አትከለከልምና ምንም ያህል ድሃ ብትሆን ከዚያም 2 ሳንቲም ከሰጠችው ሴት በላይ ድሃ ልትሆን አትችልምና የተሰጠችን ትንሽ ናት አትበል። ከቅዱስ ጴጥሮስና ከቅዱስ ዮሐንስ በላይ ያልተማርክ ልትሆን አትችልምና እኔ እኮ አልተማርኩም አትበለኝ። እነርሱ ምንም ያልተማሩት ቢሆኑም ባሳዩት ትጋት ርስተ መንግስተ ሰማያትን መውረስ ተችሏቸዋልና እኔ አይቻለኝም አትበል። እግዚአብሔር አንደበትን የሰጠ ለዚህ ነው። እግዚአብሔር እግርን የሰጠ ለዚህ ነው። እግዚአብሔር ብርታትን፣ አእምሮን፣ ማሰብን የለገሰን ለዚህ ነው። እነዚህን ሁሉ የሰጠን ለራሳችን እንድናተርፍባቸውና ለባልንጀሮቻችንም እንድንጠቀምባቸው ነውና 2 ወይም 5 መክሊት አልተሰጠኝም አትበል ይላል። አመሰግናለሁ ስላዳመጣችሁን። እግዚአብሔር አምላክ የልቦናችንን ሀሳብ ይፈጽምልን ከኃጢአት በስተቀር። ባለን ነገር እግዚአብሔርን እናመስግን። የሁል ጊዜ ጥያቄ ነው ማለት ነው እና ባለን ነገር ያለን ነገር ስናበዛ ነው እግዚአብሔር የሚጨምርልን ማለት ነው። እግዚአብሔር አምላክ ባለን ነገር ላይ ጨምሮ ጨማምሮ ይስጠን። እኛም ደግሞ የተሰጠንን እግዚአብሔርን በማመስገን እግዚአብሔርን በሚያስደስት መልኩ እየተጠቀምንበት ማሳለፍ አለብን። ገንዘብም ሊሆን ይችላል፣ ጉልበት፣ እውቀት፣ ሁሉም ነገር የእግዚአብሔር ስጦታ ነው።
እኛ ብንሰራም ብንለፋም እግዚአብሔር ካልባረከልን ገንዘባችንም ቢሆን የእሱ ነው፣ ለሱ አሳልፈን መስጠት ስላለብን ማለት ነው። እና ገንዘብም ቢሆን የእግዚአብሔር ነው። ሁላችንም ቢሆን ከእግዚአብሔር የሆነን ነገር ነውና ሁሉም ነገር እግዚአብሔር ሲባርክልን ደግሞ ሁሉም ነገር እጥፍ ይሆናል ማለት ነው። ስለዚህ እግዚአብሔር አምላክ ጉልበታችንን፣ ጤናችንን፣ ሁሉን ነገር እሱ ነው የሚሰጠን። እግዚአብሔር ሁሉንም ክብሩን እሱ ይውሰድ። እግዚአብሔር ይመስገን። በስደት ያለን ራሱ እግዚአብሔር ባይፈቅድ ኖሮ ዛሬ በስደት አንኖርም ነበር። ዛሬ የምንኖረው እሱ ፈቅዶ ነው። እሱ ባይፈቅድ፣ ጤና ባይኖረን፣ ጤና ባይሰጠን፣ ሰላም ባይሰጠን፣ ፍቅር ባይሰጠን፣ ከሰዎች ጋር የመግባባት እቅድ አይምሮ ባይሰጠን እውነት እስካሁን ድረስ አንኖርም ነበር። በስደት ላይ ስንኖር ሲያስቡት ብዙ ነገር ቋንቋቸው አይመስለን፣ ሃይማኖታችን ግን ብዙዎቹ ሃይማኖታችንን አክብረው የእውነት የኛ አበሾቹ ራሱ እኛን እንደዛ አያከብሩንም። የእውነት ነው የምላችሁ እግዚአብሔር የኛ ሀበሾቹ ለምሳሌ ብዙዎች ሙስሊሞች አሉ የኛን የሚቃረኑ ሌሎችም እና እነሱ ግን ሃይማኖታችንን አክብረው ነው የሚኖሩት። ለምን መሰላቸው? እግዚአብሔር የሆነ እንዲቃረኑን ያደርጋል። ያንን ነገር በስደት ስንኖር የምንኖርበት ሀገር የውጭ ሀገር ነው። ከሀገራችን ርቀናል፣ ሰው ሀገር ነን። ሆኖም ግን ክፉ ቢያደርግብን ሰዎቻችንን በጣም የከፉ ቢያደርግብን ምን ነበር የሚወጣን? ምንም ምንም አናመጣም እኮ ያው እየተሰቃየን እያለቀስን ወይ ብዙ ነገር ሊደርስ ግን እግዚአብሔር ይመስገን ጸባያቸውን ከጸባያችን አመላቸውን እንዳበሻ ግን አመለኛ እኮ የለም። እውነት ሲያዙን የምንቆናደፍ ሰዎች እኮ ነን። የእውነቴን ነው የምላቸው። እኔ በራሴ አንዳንድ ጊዜ እንዴ ምን ሊያደርገኝ ነው ብዬ የምል ሰው ነኝ እና የራሴን ጸባይ ነው የምነግራቸው እና አንዳንድ ጊዜ ሲያዙን እንግዲህ ስራችን ነው አይደል? ሲያዙን ህጭ ምናምን ምናምን እንደዛ እንላለን እና እንደዚህ እንድንሆን እየሆንን እንኳን የቻሉን እግዚአብሔር ስለፈቀደ ነው። እግዚአብሔር ስለረዳን፣ እግዚአብሔር ስለጠበቀን፣ እግዚአብሔር ከኛ ጋር ስለሆነ ነው እና ሁል ጊዜም ቢሆን እግዚአብሔር ይመስገን። ባለን ነገር ላይ እግዚአብሔር እናመስግን። እግዚአብሔርን ያላመሰገንን ማን እናመስግን? የእውነት እንድንተነፍስ የረዳን፣ በህይወት እንድንኖር የረዳን እና እግዚአብሔር ይመስገን ለሁሉም ነገር። እግዚአብሔር ክብሩን ሲወስድ ነው። ሁሉም ነገር የእግዚአብሔር ነው። ዛሬ ላይ የመቆማችን ምክንያት እግዚአብሔር ነው። ስለዚህ እግዚአብሔር ይመስገን ሁላችንም ቢሆን እና ስደት ላይ ስለኖርን የሆነ ነገር ሊሰማን አይችልም ማለት እንዳይሰማችሁ ተሰድጄ የራሴን ህይወት አልኖርኩም፣ ግን ወደፊት ተስፋ አለን። የሰው ልጅ መሰደድም ለበጎ ነው። የሚሰደደው አንድ ሰው ለማግኘት ነው እና ስናገኝ ደግሞ እግዚአብሔርን ልናስደስተው እንችላለን። ለምሳሌ እየሰራን በጉልበታችን እየሰራን በአረብ ሀገር ያለ ሰው ብዙ ቤተክርስቲያንን ሰርቷል። እውነት በተለይ በእኛ በገጠሩ አካባቢ የምሬን ነው የምላቸው አብዛኛውን የቤተክርስቲያን ቤት የተሰራው በዚህ ሀገር ሰው ነው። ምክንያቱም በመስራታችን ነው። ሀገር ቤት ሆነን እኮ ቢሆን ማለት ነው የምር ምንም አናደርግም። ያው ደጀ ሰላሙን ከማስቀደስ እዛው በሃይማኖታችን ጸንተን በመኖራችን መሰደዳችን ደግሞ አንደኛ በሃይማኖታችን እንድንጸና ነው ያደረገን። የእውነት አለት በነገሮች ላይ ማለት ነው ከሆነ ነገር ስትርቅ ነው ያንን የዛን ጥቅምና ጉዳት የምታውቁትና እኔ የኦርቶዶክስነትን ጥቅምም ጉዳቱንም ሃይማኖት ምን እንደሆነ የማውቀው ስደት ላይ ነው። ሀገር ቤት ግን ቤተክርስቲያን መሄድን ማስቀደስን ላስቀድስ እችላለሁ። ግን ደግሞ እንደዚህ ጠለቅ ብዬ ስለ ሃይማኖት አላቅም ነበረ። ቤተክርስቲያን መሄድ ያስደስተኛል፣ እሄዳለሁ፣ ቅዳሴ እሄዳለሁ፣ በቃ ያን ነገር አደርጋለሁ። እዛ እንኳን ደጀ ሰላም ሆነን እንደዚህ ትኩረት ሰጥተን የሚያስተምሩንን አናውቀውም። አባታችን ማለት ራሱ አንችልም። አንደኛ ልጅነት ነው፣ ሁለተኛ ነገር ደግሞ እውቀት የለንም። ግን ስደት ላይ መተን ብዙ ነገር ነው ያየነው፣ ብዙ ነገር እና ሁሉም ነገር መሰደዳችንም ለበጎ ነው። የተሰደን ነው እግዚአብሔር ፈቅዶልን ነው። እሱ ባይኖር ከኛ ጋራ ባይሰደድ ከኛ ጋራ እውነት ቤተክርስቲያኑን ደጀ ሰላሙን ጥለነው ስንወጣ በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በቲክታክ፣ በዩቱብ ሁሉንም መስማት የምንችለው እኛ social media ውን በመልካም በመንፈሳዊ ነገር ከተጠቀምነው ሁሌ መንፈሳዊ ነገር ነው ያለው። ስለዚህ ውዶቼ በሰላም በጤና ለሀገራችን ያብቃን። እኛ ሁሌም እግዚአብሔር ከኛ ጋር እንደሆነ መርሳት የለብንም፣ መዘንጋት የለብንም። ባለን አቅም እግዚአብሔርን እያመሰገንን ምስጋናም አንድ መክሊት ነውና ሀገራችን ኢትዮጵያን ደግሞ ሰላም ያደርግልን፣ የድሮዋን ኢትዮጵያ ያምጣልን፣ ሰላሟን ይመልስልን፣ ፍቅሩን ያምጣልን። በሌላ ቪዲዮ እስክንገናኝ ቸር ሰንብቱኝ። መልካም ጊዜ። ወዳችኋለሁ። Bye bye።